ሰላም ውድ የዚህ ቻናል ቤተሰቦቻችን፣ በያላችሁበት ሰላማችሁ ይብዛ። ይህ ዓለም አካዳሚ ነው። ዓለም አካዳሚ አማርኛ፣ እንግሊዘኛ እንዲሁም የተለያዩ የትምህርት አይነቶችን የምንሰጥበት ቻናል ነው። እናንተም በየትኛውም የዓለም ክፍል ሆናችሁ ትምህርታችሁን በኦንላይን መከታተል የምትፈልጉ ታች ላይ ባስቀመጥናችሁ ስልክ ቁጥር በማንኛውም social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ ደውሉልን። ከምትፈልጉበት ደረጃ እናደርሳችኋለን። አማርኛ ከሆነ እንድትጽፉ እንድታነቡ እናደርጋለን። እንግሊዘኛ ከሆነ ደግሞ እንድትጽፉ እንድታነቡ በደንብ እንድትናገሩ እናደርጋለን። ደውሉልን፣ ብቁ እናደርጋችኋለን ማለት ነው። ለቻናሉ አዲስ ከሆናችሁ subscribe ያደረጋችሁ ቤተሰብ ሁኑ። Like፣ comment፣ share ም እንዳይረሳ እላለሁ። ቀጥታ ወደ ዕለቱ ትምህርታችን። ከዚህ ጋር ገላጭ ይላል። ገላጭ ማለት adjectives፣ adjectives አንድን ነገር ለመግለጽ የሚያግዙን ገላጮች ናቸው። አንድን ነገር ለመግለጽ የሚያግዙን ለምሳሌ ቆንጆ፣ ረዥም፣ አጭር፣ ቅርብ፣ ሩቅ። በቃ አንድን ነገር ለመግለጽ የከሌ ቦታው ቅርብ ነው፣ ቦታው ሩቅ ነው፣ የከሌ ቆንጆ ነው፣ የከሌ ትልቅ ነው፣ የከሌ ትንሽ ነው። ስለዚህ የኔ ገላጮችን እንጠቀማለን። ስለዚህ ዛሬ ከብዙ በትንሹ ትንሽ የገላጮችን እናያለን ማለት ነው። አብረን እናነባለን እንማራለን ማለት ነው። በጽሞና ተከታተሉኝ። ከዚህ ጋር BIG፣ BIG የሚነበበው እንደማን ነው? Big፣ big። ትርጉሙ ደግሞ ትልቅ ማለት ነው። Big ትልቅ። ከዚህ ጋር the house is big፣ the house is big የሚነበበው THE እንደ ዘ፣ HOUSE እንደ house፣ እንደ house፣ IS እንደ is፣ BIG እንደ big። ስለዚህ the house is big፣ the house is big፣ ቤቱ ትልቅ ነው። ስለዚህ ቤቱ ትልቅ ነው ምን መሆኑን እየገለጸልን ነው ማለት ነው፣ ትልቅ መሆኑን። ስለዚህ ትልቅ ምንድን ነው? ገላጭ ነው ማለት ነው። ማን ነው? Big፣ big፣ big ምንድን ነው? ትልቅ። ቤቱ ትልቅ ነው። ቤቱ ትልቅ መሆኑን ነገረን ማለት ነው። ትልቅ መሆኑን። ስለዚህ ከዚህ ጋር the house ካልሁኝ ቤቱ ማለት ነው። ቤቱ ማለት ነው። Is ማለት አንድ ስለሆነ ቤቱ አንድ ነው አይደለ? የሆነ special ወይ አንዱን ቤት ለይተን ያወራ ነው ማለት ነው። ስለዚህ የኔ is የሚለው እንደ ነው ይሆናል ማለት ነው። እንደ ነው። ከዛ big የሚለው ደግሞ ትልቅ፣ ትልቅ። ስለዚህ ቤቱ ለማለት the house ስላለሁ is የሚለው ነው ማለት ነው። Big ሲል ደግሞ ትልቅ ማለት ነው። ስለዚህ በአንድ ላይ ስናነበው ቤቱ ትልቅ ነው። The house is big፣ the house is big፣ the house is big። ቤቱ ትልቅ ነው። The house የሚለው ቤቱ ነው። Is የሚለው ነው ማለት ነው። Big የሚለው ደግሞ ትልቅ ማለት ነው። The house is big፣ the house is big፣ the house is big። ምናልባት ጀማሪዎች ከሆናችሁ ይኸው በአማርኛም ጽፌላችኋለሁ። ይሄኛውን እየተለማመዳችሁ ቀጥታ ወደ እንግሊዘኛው መሄድ ትችላላችሁ ማለት ነው። The house is big፣ the house is big። ቤቱ ትልቅ ነው። እሺ፣ ወደ ቀጣዩ እንሄዳለን። ከዚህ ጋር SMALL፣ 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 ይኸው small፣ small። ምናልባት እንግሊዘኛው የሚከብዳችሁ ከሆነ አማርኛውን አንብባችሁ ቀጥታ ወደ እንግሊዘኛው መሄድ ትችላላችሁ ማለት ነው። S የሚነበበው እንደ ስ ነው። MA እንደ ሞ ነው በዚህ ጊዜ ማለት ነው። LL እንደ ል። ስለዚህ small፣ small ማለት ትንሽ ማለት ነው። ትንሽ፣ ትንሽ። ከዚህ ጋር the cat is small፣ the cat is small፣ the cat is small። THE the፣ CAT cat፣ IS is፣ SMALL small፣ small። ስለዚህ ትርጉሙ ምንድን ነው? ድመቷ ትንሽ ናት። ድመቷ ትንሽ ናት። ድመቷ ምንድን ነች? ትንሽ። ትንሽ የሚለው ምንድን ነው? Small፣ small። ትንሽ የሆነችው ማን ነች? ድመቷ። ድመቷ ማለት ምንድን ነው? The cat፣ the cat። ናት ደግሞ is የሚለው ነው። ቅድም ከዚህ ጋር ቤቱ ትልቅ ነው ነበር አይደለ? Is የምንጠቀመው ነው ወይም ናት ለማለት ነው ብለናል፣ መጀመሪያ አይተናል። ስለዚህ ከዚህ ጋር ቤቱ ትልቅ ነው ካልኩኝ ምንድን ነው? ነው ነው ያልኩኝ። ከዚህ ላይ ቤቱ ትልቅ መሆኑን ነው እንጂ ወይም ጾታ እየለየ አይደለም ቤቱ ያለው፣ ግን ቤቱ ትልቅነቱን ለመግለጽ ቤቱ ትልቅ ነው። Is የሚለው ከዚህ ጋር ነው የሚለው፣ ከዚህ ጋር ግን እንደ ናት፣ ምክንያቱም ድመቷ ስላልኩኝ ናት ነው እንጂ ድመቷ ነው አልልም። ስለዚህ is የሚለው በዚህን ጊዜ እንደ ናት እንጠቀማለን ማለት ነው። ድመቷ ሲል the cat፣ the cat፣ the cat ማን? ድመቷ። Is የሚለው ናት ማለት ነው። ናት፣ ናት። ምክንያቱም እንዳገባቡ ነው የምንሄደው። የ is ትርጉም ነው ወይም ናት ስለሆነ ከዚህ ጋር ድመቷ የምትለዋ ደግሞ የምትወስደው ማንን ነው? ናት የሚለውን ነው እንጂ ነው የሚለውን አይወስድም። ምክንያቱም ድመቷ ትንሽ ነው አንልም አይደለ? ድመቷ ትንሽ ነች ወይም ናት ነው የምንለው። ስለዚህ ነች ወይም ናት በምንል ጊዜ is ን እንጠቀማለን ማለት ነው። ድመቷ ትንሽ ናት። ድመቷ ምንድን ነች? ትንሽ። ትንሽ ምንድን ነው? Small። Small የሆነችው ወይም ትንሽ የሆነችው ማን ነች? ድመቷ። ድመቷ ምንድን ነች? The cat፣ the cat፣ the cat። Is፣ is ማለት ደግሞ ናት፣ ናት። ስለዚህ the cat is small፣ the cat is small፣ ድመቷ ትንሽ ነች። ምክንያቱም አሁን ከዚህ ላይ is ን የተጠቀምኩት ምንድን ነው? ድመቷ። ድመቷ ማለት አንድ ነች አይደለ? አንዷን ድመት ለይቼ ነው እያወራው ያለሁት። ስለዚህ ድመቷ ካልኩኝ የምጠቀመው is ን ነው፣ is ን ነው። ድመቶች ቢሆን ኖሮ are እንጠቀም ነበረ። ከዚህ ጋር ግና is የሚለው የምንጠቀመው ለአንድ ድመት ብቻ ስለሆነ ያወራ ነው ማለት ነው። ስለዚህ ድመቷ ካልኩኝ የምጠቀመው is ን ነው ማለት ነው። ከዚህ ጋርም small ነው፣ ትንሽ ትንሽ እያልኩ ነው። The cat is small፣ the cat is small፣ ድመቷ ትንሽ ናት፣ ትንሽ ናት። ወደ ቀጣዩ ስንሄድ ቤተሰብ ከዚህ ጋር FAST የሚነበበው fast፣ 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 fast። ትርጉሙ ደግሞ ምንድን ነው? ፈጣን ማለት ነው። Fast፣ fast። እዚህ ጋር the car is fast። THE እንደ ዘ፣ CAR እንደ car፣ IS እንደ is፣ FAST እንደ fast። ስለዚህ በአንድ ላይ the car is fast፣ the car is fast ምንድን ነው? መኪናው ፈጣን ነው። ከዚህ ጋር fast ማለት ፈጣን ብያለሁ አይደለ? ስለዚህ the car ካልኩ ደግሞ መኪናው ማለት ነው። Is ማለት ነው ማለት ነው። ስለዚህ መኪናው ካልኩኝ የምጠቀመው ነው ነው እንጂ ናት የሚለውን አልጠቀምም። መኪናው ፈጣን ነው። The car is fast፣ the car is fast፣ the car is fast። The car የሚለው መኪናው ነው። Fast የሚለው ፈጣን ነው የሚለው ደግሞ is ነው። ስለዚህ በአንድ ላይ ስናነበው the car is fast፣ fast፣ መኪናው ፈጣን ነው። መኪናው ፈጣን ነው። እሺ፣ ከዚህ ጋር ደግሞ clean፣ CLEAN የሚነበበው clean፣ ትርጉሙ ንጹህ፣ ንጹህ። ከዚህ ጋር the፣ ይኸው the ወይም THE እንደ ዘ ነው የሚነበበው። ROOM እንደ room፣ IS እንደ is፣ CLEAN እንደ clean። ስለዚህ the room is clean፣ the room is clean፣ ክፍሉ ንጹህ ነው። ክፍሉ ንጹህ ነው። ንጹህ የሆነው ማን ነው? ክፍሉ። ክፍሉ ለማለት ምንድን ነው? The room፣ the room፣ the room። ከዚህ ጋር clean ማለት ምንድን ነው? ንጹህ፣ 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 clean። The room is clean፣ ክፍሉ ንጹህ ነው። ክፍሉ ንጹህ ነው። The room ሲል ክፍሉ ማለታችን ነው። IS ወይም is ማለት ደግሞ ነው ማለታችን ነው። Clean ማለት ደግሞ ንጹህ። ስለዚህ the room is clean፣ the room is clean ካልኩኝ አንዱን ክፍል ነጥዬ ነው ክፍሉ ንጹህ ነው ያልኩኝ። አንዱን ክፍል ከአሉት ክፍሎች ውስጥ አንዱን ክፍል ነጥዬ ንጹህ ነው አልኩኝ። ስለዚህ እኔ አንዱን ክፍል ከሆነ Is የሚለውን singular እጠቀማለሁ ማለት ነው። እጠቀማለሁ። The room is clean, clean፣ ክፍሉ ንጹህ ነው። እሺ፣ ቀጣይ ስንሄድ HAPPY, happy, happy ደስተኛ ማለት ነው። ደስተኛ፣ ደስተኛ። I am happy, I am happy። I የሚነበበው እንደ አይ፣ AM የሚነበበው እንደ አም፣ HA እንደ ሃ፣ PPY እንደ ፒ። ስለዚህ I am happy ካልኩኝ ደስተኛ ነኝ፣ ደስተኛ ነኝ። ማን? እኔ። እኔ የሚለው ደግሞ ይኸው I am። ማነው ደስተኛ የሆነው? እኔ። እኔ ምን ሆንኩኝ? Happy። Happy የሚለው ደስተኛ። ስለዚህ ደስተኛ ነኝ። I am happy, I am happy። I ሁሌም የምትሄደው ከ am ጋ ነው። እሺ፣ ከ am ጋ ነው። ከዛ ውጭ ልትሄድልን አትችልም። እኔ ብዬ ወይም ሌላ ማስገባት አልችልም። ስለዚህ I እና am በአንድ ላይ ይሄዳሉ ማለት ነው። I am happy ደስተኛ ነኝ፣ ደስተኛ ነኝ። መጨረሻው ደግሞ beautiful, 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 beautiful ሲነበብ beautiful, beautiful, beautiful ቆንጆ፣ ቆንጆ። ስለዚህ she is beautiful ካልኩኝ SHE እንደ ሺ፣ IS እንደ is፣ BEAUTIFUL ከሆነ beautiful, beautiful። ስለዚህ she የሚለው እሷን ይወክልልኛል። Is ደግሞ መጀመሪያ እንዳየነው ወይ ነው ነው ትርጉሙ ማለት ነው። ካለዚያ ናት ነው ናት ብዬ ነበረ። ግን ከዚህ ጋር she የሚለው ሴት ስለሆነች is የሚለው ትርጉሙ ወደ ናት ይቀየርልኛል ማለት ነው። ወደ ናት ይቀየርልኛል። ስለዚህ she is ካልኩኝ እሷ ናት። እሷ ምንድን ናት? ቆንጆ፣ beautiful, beautiful። She is beautiful፣ እሷ ቆንጆ ናት። She is ካልኩኝ እሷ ናት። እሷ ምንድን ነው የሆነችው? ቆንጆዬ፣ ቆንጆ ነች ማለት ነው። ማናት ቆንጆ የሆነችው? እሷ። እሷ የሚለው ምንድን ነው? She, she, she፣ እሷ፣ እሷ። ስለዚህ ከዚህ ጋር singular ነው ማለት ነው። Singular ነው። ምንድን ነው singular? Singular ምንድን ነው? ነጠላ ቁጥር አመልካች። ምክንያቱም እሷ ካልኩኝ አንዷን ከሴቶች መርጬ እሷን ነው አንድ መሆኗን የገለጽኩኝ እሷ ብቻ ስላልኩ ማለት ነው። ስለዚህ እኔ singular ነው። Singular ከሆነ ደግሞ is ን እጠቀማለሁ። Is ን እጠቀማለሁ ምክንያቱም እሷ አንድ ስለሆነች። ስለዚህ she is beautiful ካልኩኝ እሷ ቆንጆ ናት ይሆናል ቤተሰብ። እሺ ቤተሰብ፣ ለዛሬ የነበረን ቆይታ ትምህርት ቪዲዮ ይህንን ይመስል ነበረ። በቀጣይ ትምህርት እስክንገናኝ ደህና ሁኑ። የነገ ሰው ይበለን።